ተመልካቾች፣ ዜናዎቻችንን የምንጀምረው የስደተኞች ከፍተኛ ኮሚሽን በቤኒሻንጉል ለሚገኙ ስደተኞች እርዳታ መስጠት መጀመሩን ከገለጸበት መረጃ ይሆናል። የስደተኞች መስሪያ ቤቱ አጋሮች ካላቸው ወገኖች ጋር ድጋፍ እሰጣለሁ ያለው በክልሉ ተጠልለው ለቆዩና በግጭት ሳቢያ ሕይወታቸው አደጋ ላይ ለወደቁ 20 ሺህ የሱዳን ስደተኞች ነው።
ድርጅቱ እንደሚለው በሱዳንና ደቡብ ሱዳን ድንበር ላይ በምትገኘው የቶንጋ ከተማ ከ15 ቀን በፊት በተፈጠረ ግጭት 10,300 ስደተኞች ተጠልለው የነበረበት ጣቢያ ጉዳት ደርሶበታል። በሌሎች አካባቢዎችም በተመሳሳይ ችግር 22,000 ስደተኞች የዕለት ደራሽ እርዳታ ስለሚያስፈልጋቸው ይህንኑ ለማሟላት እየሰራው ነው ብሏል ዓለም አቀፉ ተቋም ዛሬ ባወጣው መግለጫ።
ድርጅቱ በዚሁ መግለጫው 70 ሺህ የሱዳን ስደተኞችና 500 ሺህ በሀገር ውስጥ የተፈናቀሉ ኢትዮጵያውያን በተጠለሉበት ቤኒሻንጉል ክልል አንዳንድ አካባቢዎች የጸጥታ ሁኔታ በስራዬ ላይ እንቅፋት እየፈጠረም ነው ሲል ተናግሯል።
በሌላ በኩል የቤንሻንጉል ክልላዊ መንግስት ባለስልጣናት ለሱዳን ስደተኞች የሚሰጡትን ድጋፍ አድንቋል መግለጫው። ከዚህም በላይ ድርጅቱ ለስራው ስኬት ከኢትዮጵያ መንግስት የስደተኞችና ከስደት ተመላሾች አገልግሎት ጋር በቅርበት እየሰራ መሆኑን ገልጿል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ወቅቱን የሚመጥን ስር ነቀል የሪፎርም ስራዎች እያከናወንኩ ነው አለ።
ምክር ቤቱ ለንግድ ኢንቨስትመንት ምቹ አካባቢ ሁኔታዎች እንዲፈጠሩና የንግዱ ማህበረሰብ በሀገሪቱ የኢኮኖሚ እድገት ላይ ድርሻው ከፍ እንዲል ለማድረግ በተመረጡ የፖሊሲ ጉዳዮች ላይ ለመንግስት የ5 ዓመት የምክረ ሀሳብ ሰነድ ማቅረቡንም አስታውቋል።
ምክር ቤቱ ለኢቢኤስ አዲስ ነገር በላከው መግለጫ ላይ እንዳስታወቀው የምክር ቤቱ አሰራር የአባላቱን ፍላጎት ያማከለ እንዲሆን የውስጥ አሰራር ማሻሻያ ለማድረግ በጎ ፈቃደኛ አምባሳደሮች በተጠናከረ መልኩ እንዲሳተፉ እያደረገ መሆኑንም አስታውቋል። ለዚህም አላሰራ ያሉ አሰራሮች እንዲስተካከሉና አንዳንዶቹም እንዲሻሩ ማድረጉንም ገልጿል።
ምክር ቤቱ ጨምሮ እንዳስታወቀው ከመንግስትና ከሌሎች ባለድርሻ አካላት ጋር ግንኙነት በመፍጠርና በመቀራረብ አንኳር በሆኑ ሀገራዊ ጉዳዮች ዙሪያ ቀጣይነት ያለው እንቅስቃሴ ለማድረግ ዝግጅቱን ማጠናቀቁንም ገልጿል።
የአፍሪካ የኢንተርኔት ገበያ በቀጣዮቹ 3 ዓመታት 180 ቢሊዮን ዶላር ከፍ እንደሚል በተባበሩት መንግስታት የአፍሪካ የኢኮኖሚ ኮሚሽን አስታወቀ።
በአፍሪካ እያደገ የመጣው የኢንተርኔት ኢኮኖሚ የአህጉሪቱን የንግድና ሎጂስቲክስ አቅም ከማሳደጉ በተጓዳኝ የምግብ ዋስትናን በማስጠበቅ ረገድ ቁልፍ ሚና ሊኖረው ይችላልም ነው የተባለው።
የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዩኔካ ዋና ጸሐፊ ቬራ ሶንግዌ በ2025 በአፍሪካ ያለው የኢንተርኔት ኢኮኖሚ 180 ቢሊዮን ዶላር ሊያወጣ እንደሚችል ገልጸዋል።
የአፍሪካ አህጉራዊ ነጻ የንግድ ቀጠና ትግበራን ተከትሎ በአፍሪካ መካከል ያለውን የግብርናና የምግብ ንግድ በ42% ያሳድጋል ተብሎ እንደሚጠበቅ የተገለጸ ሲሆን ይህ ደግሞ የኢንተርኔት ገበያውን ከፍ ያደርገዋል ተብሏል።
ባለፈው ዓመት የኢንተርኔት ኢኮኖሚ ኃይል አቅም በኢትዮጵያና ሩዋንዳ ተፈትኗል የተባለም ሲሆን በባለፈው በፈረንጆቹ ዓመት በኢትዮጵያ 11,200 ከረጢቶች ቡና በአንድ ሰከንድ በኢንተርኔት አማካኝነት መሸጥ ተችሏል ተብሏል።
የኢትዮጵያ ብሔራዊ ባንክ በወጋገን ባንክ ላለፉት 6 ወራት ተጠባባቂ ዋና ስራ አስፈጻሚ በመሆን ሲያገለግሉ የቆዩትን አቶ አክሊሉ ውበት የዋና ስራ አስፈጻሚነት ሹመት ማጽደቁን ገልጿል።
ባንኩ ለኢቢኤስ አዲስ ነገር በላከው መግለጫ እንደገለጸውም የኢትዮጵያ ብሔራዊ ባንክ የወጋገን ባንክ ዋና ስራ አስፈጻሚ ሹመትን ተገቢውን ሰነዶችንና ሌሎች ማስረጃዎችን በማጣራት ሹመቱን እንዳጸደቀው አስታውቋል።
ባንኩ አክሎም የኢትዮጵያ ብሔራዊ ባንክ ጥር 20 ቀን 2014 ዓ.ም በጻፈውና ለባንኩ በላከው ደብዳቤ እንደገለጸው ከባንክ ስራ አዋጅ አንጻር በሰነዶችና ሌሎች ማስረጃዎች ተገቢውን ማጣራት ከተደረገ በኋላ ሹመቱ መጽደቁን ተናግሯል። አቶ አክሊሉ ውበቴ በባንኩ ኢንዱስትሪ ለሩብ ምዕተ ዓመት በተለያዩ የኃላፊነት መደቦች ያገለገሉና የካበተ ልምድ ያላቸው የባንክ ባለሙያ መሆናቸውም ተገልጿል።
አንድ ጥቆማ ነግረናችሁ ዋና ዋና የሀገር ውስጥ ዜናዎቻችንን እናብቃ። የሕዝብ ተወካዮች ምክር ቤት ለብሔራዊ ምክክር ኮሚሽን ኮሚሽነርነት የመረጣቸው 42 እጩ ኮሚሽነሮችን ስም ዝርዝር ይፋ አድርጓል።
ምክር ቤቱ ከወጣው የ42 እጩዎች ስም ዝርዝር ውስጥ ፕሮፌሰር ህዝቅያስ አሰፋ፣ አምባሳደር ታደለች ኃይለ ሚካኤል፣ ዶክተር ሰሚር የሱፍ፣ ፕሮፌሰር መስፍን አርአያ፣ አምባሳደር መሐመድ ድሪር እንዲሁም ደግሞ ዶክተር ሙልጌታ አረጋይ ይገኙበታል።
ከ42ቱ እጩ ኮሚሽነሮች ውስጥ አብዛኛዎቹ የአዲስ አበባ ዩኒቨርሲቲ መምህራን ሲሆኑ ዛሬ በተካሄደው በህዝብ አስተያየት መስጫ መድረክም ላይ ከፖለቲካ ፓርቲዎች የተወከሉ አካላት፣ የሃይማኖት ተቋማት ተወካዮች፣ የክልል የሀገር ሽማግሌዎች፣ የሲቪክ ማህበራት ተወካዮች እንደተገኙ ተገልጿል።
የ42ቱን እጩ ኮሚሽነሮች ስም ዝርዝር በፌስቡክና በድረገጹ ይፋ ያደረገው ምክር ቤቱ ህዝቡ አስተያየቱን እስከ የካቲት 1 ድረስ መስጠት እንደሚችል አስታውቋል። አዲስ የሚቋቋመው ሀገራዊ ምክክር ኮሚሽን 11 ኮሚሽነሮች ይኖሩታል ተብሎም ይጠበቃል።